ኧረ የሆነ ቤት እስቲ ገብተን፣ ኧረ ቃልዬ እናትሽ አልደከመሽም? እስቲ ውሃ እንጠጣ።
ደክሞኛል፣ ደክሞኛል።
ኧረ በስመ አብ በጣም ድካም አለው። እዚህ ጋር እንግባ እንደዚህ ቤት።
እንጃ ደስ እንዳለሽ፣ ደስ እንዳለሽ።
አሁን ውሃ ስጡን ብንላቸው አይሰጡንም? ኧረ ይሰጡናል።
ኧረ ይሄ ሀገርስ በሱ ሳይታመም ይሰጣል።
እሷኑ መቼም አልጨረስኩም። እንደኛ ጡት የላትም። አሁን ልትታይ ይቻላል። የወር አበባ የላትም። የወር አበባ እንኳን አታይም። አዎ አንዴም የለም ጡት። አሁን ይኸው ዳብሳችሁ ለማየት ይቻላል። ምንም የላትም። እኔ እንግዲህ እንደ ወንዶቹ በቃ የላትም። እኔ እንግዲህ እሷን ቤት ውስጥ አስቀምጬ ወደ ቤተ ክርስቲያን መሄዴ በጣም እየተጨነኩ ነው።
እድሜሽ ስንት ነው? 36።
ሰላም ሰላም ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ?
አሁን የምንገኘው ወደ ጅሩ መውረጃ ሳያደብር የምትባል ከተማ ገጠር ውስጥ ናት። እዛ ነው የምንሄደው ያለ ነው። በጣም ደስ ይላል። በጣም ያው እንደምታዩት ነው የሳያደብር ልጆች ሁላችሁ የኢትዮጵያ ልጆች ብላችሁ ምን ነው እኛ ኤርትራኖች በጣም ነው የምናያቸው እኮ ብላችሁ እኛ ኤርትራኖችማ ዋናዎቹ ወንድሞቼ ሁላችሁም እኛ እንወዳችኋለን፣ እናፈቅራችኋለን። ሁላችሁም ናችሁ። ያው አሁን ደግሞ የምንገኘው በገጠሯ ከተማ ሳያደብር ነው የምንገኘው። ሰላም ሰላም ብለናል።
መንገዱ ትንሽ ያደክማል። እኔ ተመልካቾች የማልችለው ትንሽ የእግር መንገድ ነው። ከአዲስ ዘመን ወዲህም እንደው ልፍስፍስ ሆንኩ። ጠንካራ ነበርኩ አልችላልኩ። እንግዲህ
ይሄ ውጣ ውረድ የለውም። ይሄ ሜዳ ነው።
ይሄ ሜዳ ነው። አዎ ሜዳ ነው።
ነፋሻማ ነው።
ፀሐይ ያለው ፀሐይ ያለው በዛ ላይ ጾም ነው እና ትንሽ ያው ካልበላሁም እንደው ትንሽ መንገድ ካልበላው እንደ መኪና ለነዳጅ እንዴት ይሄዳል? እና ሰውም ካልበላ ቆሞ መራመድ አይችልም።
እንግዲህ ገጠርን በድጋሚ ልናሳያችሁ የጅሩ ልጆች የሀገሬ ልጆች ያላችሁ ሰላም ናችሁ?
ትምህርት አሪፍ ነው።
ምን ነው ሮጣችሁ? አዋሩ።
ኧረ አዋሩን። ምን ነው እኛ እኮ ከአዲስ አበባ ነው የመጣነው ስለምንወዳችሁ አይደል እንዴ? አንቺስ ቃል እንዴ እኔ ስም ነው ወሰድሽው? ቃል ኪዳን ነው አለች። ቤተልሔም ጎበዞች በርቱ። እሺ ትምህርት
ጎበዝ ሁኑ።
አንተ የአገሬ መሬት በላ በላ።
እንደ እንስራ እንደ ድሮ ብዬ
አንተ የአገሬ መሬት በላ በላ አፈርና ውሃው በላ በላ አደራ እንዳይጠማው በላ በላ ይህ አንጀት የደሃው በላ።
አረ የሆነ ቤት እስቲ ገብተን፣ አረ ቃልዬ እናትሽ አልደከመሽም? እስቲ ውሃ እንጠጣ።
ደክሞኛል፣ ደክሞኛል።
ኧረ በስመ አብ በጣም ድካም አለው። እኔ እንደዚህ መሆኑን በቃ አልመጣም ነበር ቃልዬ።
እውነት ጀግና ሆኜ እንጂ ጀግና ሆኜ ሳይለፉ ምንም ነገር አይገኝም።
ኧረ
ውሃ ግን እንጠጣለን። እንግባና እዚህ ደህና ዋላችሁ? እግዚአብሔር ይመስገን።
እዚህ ጋር እንግባ እንደዚህ ቤት።
እንጃ ደስ እንዳለሽ ደስ እንዳለሽ።
አሁን ውሃ ስጡን ብንላቸው አይሰጡንም? ኧረ ይሰጡናል።
ኧረ ይሄ ሀገርስ በሱ ሳይታመም ይሰጣል።
በዚህ እንግዲህ እንግዳ ሆነን መጥተናል። ዛሬ ድንገት ነው የደረስንባችሁ። አዎ፣ ስለዚህ እንግዲህ አረፍ ብለን እዚህ እንሄዳለን ብለን የመጣ ነው። እሺማ እንግዲህ እንዴት ነው ኑሮ፣ የገጠሩ ኑሮ? እ
የሚታየው ነው። የእኛ ዝቅተኛ ነው ምንም ቢሆን።
አይ አይ፣ እንደ ገጠር እኮ ደስ የሚል የለም። እ እ
እርጅና ጋር አሁን ያው የአሁኖቹ ልጆች ቤትም ያበጃሉ። ያው ብዙም በጣም ይሉታል።
ከተማ ላይ እንደዚህ ብንሄድ ማንም አይቀበለንም፣ ማንም አያስገባንም። ሌባ ናቸው ሊሉን ይችላሉ። እዚህ ግን አሁን ውሃ ስጡን ብንል ያስገቡን። ይኸው አስገባችሁን አይደል? ማንነት እ
አሳድሩ እንኳን ቢባል
አዎ።
ትንሽ ጥርጣሬ መጣው በዘንድሮ ያው ረብሻ ምናምን ስላለ
አዎ፣ በረብሻው ምክንያት።
መታወቂያ ካሌለ እየተባለ
አዎ።
በሌላ እኛ ጋር እንዲህ ያለ ጣጣ የለም።
አዎ፣ እውነት ነው። አዲስ አበባ ላይ እንደዚህ የሚቀበል የለም። አስገቡኝ ቢባልም የሚያስገባ የለም።
በከተማማ በጣም ያስፈራል።
አዎ፣ ሌባ ናቸው ብለው ነው የሚሉን። እዚህ ግን ውሃ ጠጡን እንኳን ቢሉ እንግዳ ሆና ይኸው አሁን እንደዚህ ማለት ነው የሚቀበለው የገጠሩ ክፍል ማለት ነው። እስ እንደርሳለን። ኧረ ችግር የለም። ኑ ብሉ።
ያው የቀረበላችሁ ምናምን ቀርቦልናል።
ያው
ደስ የሚል ነው። በስመ አብ አነባበሩ።
የአነባበሩ ቀረበልን።
ጸድቅ ዛሬ የማኑኤል
እ
አዎ ገብተን ተቅዳሴ መልስ ለማለት
እጸድቁ ላይ ነው አይደረስ ነው እኛ።
አዎ ያው
እሺ እሺ፣ እማዬ ያዙ፣ አርሶ ያዙማ።
እማያዟ።
የሚበላ የለም አይደል? አዎ፣ ጾሙ።
አዎ፣ እኔማ ያው ሁሉንም ነገር ደርሼበታለሁ። እንግዲህ አንደኛው ነው የሚቀረኝ።
አዎ።
ስጋ አምላኩንም ተቀብያለሁ።
ውይ ተቀብለዋል። ውይ ደስ ይላል እማማ፣ ደስ ይላል እማዬ።
እኔ ገና ሻሽ ሳትሳሰራቸው ነው ያወቅሁት።
ደግሞ ለሌላም ታደረሰኝ እያልኩ እላለሁ። እንግዲህ ባለቤቱ ያውቃል።
አዎ እውነት ነው፣ እውነት ነው እማዬ፣
እሱ ባለቤቱ ያውቃል።
እውነት ነው፣ እውነት ነው።
እግዚአብሔር አክብሮት። ደግሞ እኔ አነባበሩ እወዳለሁ። እናቴም ትጋግራለች።
እሺ ቁረጥ።
አሁን ገጠር ነው የምንገባው። አሁን ገጠር ውስጥ ናቸው የእኛም ቤተሰቦች።
ወዴት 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 ነው?
ወዶን ያውቁታል?
ወዶ አውቃለሁ።
እ በዛ አንጾኪያ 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 ነው በድሮ።
ዘመድ ነበረኝ እዛ ጋር። አንዙቻ ነው የሚባለው፣ ግን እንደዚህ ቀበሌውን ለመለየት አልችልም።
ያልወረዱበትም።
አንዴ ሄጄበታለሁ ዘመድ እዛ ስላለኝ።
እዛ ነው። አዎ እዛ ነው የምንሄደው። ወዶ ነው ያለሁት።
በመኪና ነው መቼስ በእግራቸው
አይ በመኪና እዛ እንሄድና አሁን ወደዛ እንሄዳለን።
በመኪና ይኬዳል።
አዎ።
ቆየሁ ልጅ ሆኜ ነው ዘመድ ነበረኝ እዛ ወዶ። ቆየ ጊዜው አሁን እየተረሳኝ ነው።
ሩቅ ነው ቅርብ ነው? ወዶ ምኑ ጋር ቀቻ አለው፣ ቆሎ አለ፣ ገንደ ቱሉ አለ፣ ቃሲም አለ።
አዎ በቃ
የት ነው? ሰኪ አለ።
አዎ ቀበሌውንም በሙሉ ታውቃላችሁ።
የቱ ጋር ነው?
እሳቸው ቆየሁ እኮ አሉ።
ወዶ ተሄድኩ ቆይቻለሁ። በልጅነቴ ነው እንደውም ለሆነ ድግስ እዛ ያክስቴ ልጅ ነበረች ያለችው።
በእግር አሁን ትንሽ ራቅ ይላል።
በእግር ነው እግር ነው ቆይታ ያ ወዲህ ተመልሼበት አላውቅም መቼም ቆየ።
አዎ ድሮማ እዚህ ራሱ እየመጣን ምጣድ ገዝተን
ነዋይ ገበየሁ የሚባል ዘንድሮ የሞተው ታውቁታላችሁ?
የአያታችን ጓደኛ ነበር።
ነዋይ ገበየሁ የአክስቴ ልጅ ነው ያገባው።
አዎ። አሃ።
ለዛ ለክርስትና አንድ ጊዜ ሄጄበታለሁ ቦታውን።
አዎ አይ ከእሱ ጋር አያቴ በጣም ወዳጅ ናቸው።
እሷ ቦታ እሷን ብቻ ቦታ አውቃለሁ። ወዶ ሲባል በልጅነቴ ነው ደግሞ የሄድኩትም በልጅነቴ ነው።
አዎ እ አዎ እውነት ነው። አሁንማ ረጅም ጊዜ
አይ አሁንማ ወዲህ
አባዬ ይኸው ይኸው ይሄን
ቀማኛው።
ይኸው።
አዎ፣ የዛች አሁን ተዚህ የወጣችዋ ልጅ የእሷ እናት።
የት ሀገር ነው ያለችው?
የእነሱ ልጅ አይደለችም። የእሷ ልጅ ነች እንዴ?
የእኔው ናት እሷ።
ነች እንዴ?
አዎ። ዘጠኝ ናቸው እንግዲህ እግዚአብሔር
አዎ፣ እግዚአብሔር መልካም ነው።
መልካም።
ድሮ ደግሞ ደስ ይላል እኮ የእናንተ ባህል።
አዎ፣ እኛ እንደ አሁኖቹ ጣጣ የለንም።
ይሄ መጠቀም ምናምን አታውቁም። አዎ፣ እስከ መጨረሻ ነው የምትወልዱት።
ልጅና እሸት አይጠገብም ይባላል።
እውነት ነው።
እውነት ነው።
አዎ።
ድሃም ይሁን ከበርቴም ይሁን ይሄ የአሁኑ ጣጣ ላይ አልደረስንም። እግዚአብሔር የሰጠውም መቀበል ብቻ።
እውነት ነው፣ እውነት ነው። በጣም።
አሁኖቹ ጣጣቸው ይበዛል።
አዎ፣ ግን የትኛው ይሻላል ይላሉ እንደው?
እንደርሱ።
የኛው ነው እኔ የምለው መቼም።
እውነት ነው።
በእውነት ወገን ናቸው ይወለዱ።
አዎ።
እረኝነት ይሰጣል፣ ያልቻለም ማሳደግ።
እውነት ነው።
ደግሞ የዛሬ ልጆች ብልጦች ናቸው። ከተማ ሄደው ገረድ ምናምን ሆነውም ይኖራሉ።
እውነት ነው።
ወንዱም እንደዛው ይኖራል።
እውነት ነው።
አዎ፣ የእግዚአብሔርን ቃል እንትን ተማለት ኃጢአት ተመቀበል መውለዱ ጥሩ ነው ነው እላለሁ።
አዎ። እውነት ነው። ልክ ነው። እውነት ነው እማዬ።
አዎ።
የዛ ጊዜ እኮ ራሱ እግዚአብሔር ራሱ የምትወልዱበትን ምጣኔ ይሰጣል።
በቃ።
በስንት አመት በስንት አመት ነው እርስዎ የሚወልዱት?
እኔ እንኳን እየቆየሁ ነው አውቄ ምንም አውቆ እግዚአብሔር እውነትም እልፍ እልፍ እንደውም ከልጅ ጋር የተጨነቅኩት ነገር የለም።
አይደለ?
አንድ አንድ ጊዜ ሁሉ በ5 አመቴ ነው የወለድኩት። መጨረሻው ላይ ስደርስ በፊተኛውም ቢሆን ግን ትዳር ላይ በልጅነት ዳሩኝ። በ12 አመቴ
ውይ።
ቀጫጫ ሁኜ ቀረሁ። የኔ እህቶች ረዣዥምም ናቸው እርጥብም ናቸው። እኔ እንደዛው ድርቅ ብዬ ቀረሁ። በእውነቱ እንደአሁን ሲታይ አሁን የአዋቂ እጅ እናንትን ይመስላል። አዎ፣ በ12 አገባው፣ በ15 እድገት ሳልጨርስ ያው መቼም እግዚአብሔር የተመሰገነ ይሁን።
በ15 ወለዱ።
በ3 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 አመት፣ አንድ አንድ ጊዜም በ4 አመት፣ አንዴም በ5 አመት እያደጉ ነው እንጂ በላይ በላው
እኮ ልክ እንትን እንደሚጠቀሙ እኮ ነው የሚያደርገው እግዚአብሔር መልካም ነው።
እኔ ሐኪም በጭራሽ አልወድም። አሁን እንኳን ላይ ቅብጥር ሲሉኝ እኔ ፈጣሪዬ ካሳወረኝም ቤቴ ነው የምቀረው እንጂ አልፈልግም ብዬ አንዷም አዲስ አበባ ነበር የሌላዋ ካልታከም ቅብጥር ያለች እኔ እንኳን አሁን እግዚአብሔርን ቃል ይህን ያህል አውቄ ሳላቅም ቢሆን እኔ ሐኪም አልወድም ተጥንቱ።
እንዴት ነው ባህሉ የድሮ? እንዴት ነው ጋብቻ ስትፈልጉ እንዴት ነው በድሮ ሰዓት በእናንተ ሰዓት?
በእኛ ሰዓት ጋብቻ ሲፈለግ ዝርያ ነው እንጂ የሚጠየቀው።
ዘር።
ዘር አዎ፣ የማዘር ነች የማልጅ ነች የማ ተብሎ ይጠየቃል። ሀብት አላት ቅብጥሬ ዛሬው አሁን እቺ ተውጪ ነች የመጣችው ሲባል ቶሎ በል ቄስ ቶሎ በል እንዲህ ነው የሚለው። በእውነት በጣም የታዘብኳቸው ነገር አለ። ያላት እንጂ ያሌላትን አያገቡም። ትንሽ እንኳን አልቆረሱም እንግዲህ። እስቲ ቶሎ ቶሎ ወጡን አዎ፣ እንዲሁ የጠላሁት ነገር ነው እንግዲህ ያው በእውነት ጠልቻለሁ።
እውነትዎትን ነው። እስቲ ይንገሩን።
የድሮ ሆነ እንደሆነ የማዝርያ ነች የማልጅ ነች ጠባዋስ እንዴት ነው? ይሄ ይሄ ነው የሚጠየቀው። ዛሬ እናቴ ምንም ትሁን ምንም ብር ታለ ጋብቻ ነው፣ ብር ታሌለ ጋብቻ የለም። እንዲህ ስለጠላሁባቸው ነው እንግዲህ መቼም ማውራት የቻልኩት። ይቅር ይበለኝ፣ ይቅር ይበለኝ እውነት።
እውነት ነው እማዬ።
የድሮ አሁን የድሮ የእናንተ ባህልና አሁን ያለውን እኮ ነው እርስዎ የሚነግሩን ያሉት።
አዎ።
አዎ፣ ግልጽ ነው።
የሚያስጠላ ነገር ስለሆነ እውነትም የአባቴን እናታችን የዱሮ ቢኖር ጥሩ ነው፣ አዳዲሱን ቢተዉት ለማለት መሀል ነው።
እውነት ነው።
አንዳንዱ እንኳን ቢቀርም ግድ የለም ተዱሮ የኛ የዱሮዎቹ እንግዲህ ብዙ እውቀት የለንም። ስለዚህ ስለ እውቀቱ ቢቀርም ግድ የለም። ግን ይሄ በጣም አስጠያፊ ነው። ዛሬውኑ በልቼ ልሙት የሚል ነገር ዞሮ ታግለን ቢኖርም ባይኖርም ታግለን ኑሯችንን እንይዛለን።
ልክ ነው እማዬ።
የዛሬው እንደው ዛሬውኑ ልብላ የሚል ጠባይ ነው የዛሬ ልጆች። አስጠሊ ነው እንዲህ ያለው።
ድሮ ምን የማን ዘር ናት ምን
አዎ እንዲህ ያለ ነው የሚጠየቀው እንጂ ብር አላት ካብት አላት አይባልም ነበረ። እሱ እንግዲህ ይቅር ይበለን ሁሉንም ነገር።
እንዴት አሁን ለምሳሌ ድሮ ሽምግልና የሚሄዱት መጀመሪያ እንዴት ነው?
ሽምግልና እንግዲህ ቀስ ብለው ጠይቀው ነው የሚልኩት።
አይ ማወቅ አሁን ምሳሌ ይህንን ለምን መሰለዎት እማዬ ጠየቅነው ይህንን የሚያየው ሰው እንዲማርበት ነው። እንዲማርበት ወይ የድሮ ባህል እንደዚህ ነበረ ወይ ይሄ እኮ ስነ የአባቶቻችን
አዎ ያው ለሰሩበት ሳይሆን ለማበላለጥና ለማወቅ ነው አይደል የምትጠይቁኝ አሁን። ስለዚህ በጎረቤት ጎረቤት ይጠየቃል ጠባያቸውን ራቅ ያለ ተሆነ ማለት ነው። የሀገር ሰው ተሆነማ ይተዋወቃል። ስለዚህ ጠባይን ይጠይቃሉ፣ የልጅቷ ጠባይ ይጠየቃል። ተጎረቤት ጠይቀው ከዛ ወደ ጋብቻ ይሄዳሉ። እንግዲህ ሌላው እንግዲህ እሱ ቀረ፣ ዛሬ እሱን አስቀሩት።
ምሳሌ መጀመሪያ ወንድ ነው የሚሄደው ሴቷን ሲወድ?
አይ ወንዱ ነው አባት አለው አባቱ። ሴቷማ በማዕረጓ ትቀመጣለች፣ ምን ፍለጋ ትሄዳለች? የድሮዎቹ የዛሬዎቹን እኔ ምናቸውንም አላቅም፣ የዛሬንም አላቃቸውም። የዛሬው ለመወራትም አይቻልም። እንደ ስራቸው ብቻ ደጉን ያንጣው ፈጣሪ።
ምንድን ነው የሚባለው የድሮ አሁን የሙሽራ ዘፈን ምንድን ነው የሚባለው?
ውይ እኔ እሱን አላውቅም። ድሮም ፈሪ ነኝ በእውነት እኔ እፈራለሁ። ጭብጨባ ውስጥ ቅብጥሬ ውስጥ አልገባም። ወዴት እንደሚዘፈን አላውቅም፣ አልወድም ለራሴ። አይ ቀዝቃዛ ውሃ እንግዲህ
በጣም
አጨብጭበው የሚጨፍሩት ሰዎች እያበዱ ነው የሚመስለኝ። አሁን የኔ እናት ተወራረዱ ቤቱ መያ በቤቱ ሙሉ ጠርተው እሷን በሉ አስነሱ፣ እሷ ጭፈራ ተገባች እኔ እቀጣለሁ አለች የኔ እናት። ድብቅ እኔ ፈሪ ነኝ። አሁን አሁን ነው እንደውም አፍ ያወጣሁ። አንድ ሁለት ሰው ታየው በቃ።
ላደርግ ነበር።
እንደውም አልወድም እኔ እንጃ ጭፈራ የሚባል ነገር ይቀፈኛል። አይ እንግዲህ ጎረቤት እንኳን የማይገኝ ከተማ ቢሆን ምንም ቢሆን ለስላሳ ይገኛል።
አይ እንዴ
እንግዲህ ታዲያ እንግዳ ሲመጣ ምንም ቢሆን የጠማው ሲጠጣ ለእኛ ነበር ጥቅሙ።
ምንም ችግር
እንግዲህ የጠማው ሰው ጥማቱን ቢያረካ ለእኛ ነው ጥቅሙ።
ያው ነው። አዎ እውነት ነው።
እንግዳ ተቀብለሃል፣ ለጠማ ጠጥተሃል ብሎ ጌታችን ስለሚጠይቀን።
እውነት ነው። ግን የድሮ ሰው እኔ በበዛ እላለሁ።
የጦት ነገር እንግዲህ መቼም ይደረጋል።
አሁን የድሮን የምንጠይቀውት እኮ ይሄም ያን ባህል ስላጣ ነው።
አዎ ጠፋ። ዛሬ እኮ ዛሬ ሽው ሽው ጊዜ ሆኖ።
ዛሬ ምግብ
በእውነት ምን ላድርግ፣ ቁም ነገር ጠፋ።
እማዬ እውነትዎን ነው።
ቁም ነገር ጠፋ።
እኛ እንደተቀበላችሁን እንግዳ መቀበሉ ምናምን አሁንም አለ።
መቼም ምንም አይሉም እንግዲህ ምንም አይሉም ምንም ቢሆን ያው እንቀበላለን። ይኸው እንደዚሁ ነው። ትንሽ በዘንድሮው አስጊ ሆነ። እንትን ታሌለ ይሄ የሚሉት ነገር መታወቂያ የሚሉት ነገር አዎ ደስ ብሎን እንቀበላለን።
መታወቂያ እንጂ ትቀበላላችሁ እንግዳ።
ለጠማውም እናጠጣለን ታለን የአቅማችንን እንዘክራለን ማንኛውንም ነገር እንጂ እንግዳ አይፈለግም አይባልም። እንኳን አዳር ትንሽ ይሄ መታወቂያ ነው እንጂ ማሳደር እንችላለን ዛሬውን እንኳን።
አዎ፣ አሁን የጦርነቱ ችግር ነው።
አዎ የዚህ የጦርነቱ ችግር ያሰጋል።
አዎ ምን
ከምን ሀገር የመጡ ናቸው?
አዎ፣ ወንጀለኛ ይሁኑ አይሁኑ
አይሁኑ አዎ እሱ ላይ ወይን የኛው ጠላት ይሁኑ እሱ ላይ እንግዲህ አስጊ ነው ጊዜው ያሰጋል እንጂ በተረፈ እኛ ሰው ለመቀበል ያው ጠዋት ማታ የሚያስተምሩን ነው፣ ቤተክርስቲያንም የሚያስተምር ነው።
አዲስ አበባ አሁን ምን አለ መሰለዎት፣ እንደዚህ መንገድ ላይ ቤት ተቸገርኩ ልደር አላቅም ቢል ማንም አያሳድርም።
እንዲህ አሉ።
ረብሻውን ቢያመጣ የሚያሳድር የለም።
እንዲህ አሉ።
አያሻይም። ይሄ ደግሞ የገጠር ባህሉ ደግሞ በጣም ደስ የሚለኝ ከምንም በላይ ይሄ ነገር ነው።
አዎ፣ የመሸበትን እናሳድራለን በምንም ተአምር።
እግዚአብሔር ደግሞ በእነዛ እንግዶች ላይ ነው ያለው።
አዎ።
ተንከራተው ከሰቃይተው ከሆነ የሚመጡት በእነሱ ላይ ነው የሚያድረው።
እኮ እኮ።
ግን እኛ ሰዎች ደግሞ ስንባል ትንሽ አርቀን አናስብም።
አይ ሁሉ አያስብም፣ ሁሉ ሰው አያስብም። እኛ ተጥንቱም እቺ ሰፈር እንግዳ ተቀባይ ናቸው በሙሉ። እኛ አንድ ሰው ብቻ ሳንሆን አጠቃላይ ለተክለ ሃይማኖት የሚመጡት ሌላው ሳይሆን ማንኛውንም ነገር ሰው እናሳድራለን፣ ያሳድራሉ። አጠቃላይ ደብረ ሊባኖስ።
ማለት ከደብረ ሊባኖስ የሚመጡት?
አዎ፣ ተንትን ነው የሚመጡት፣ ተዚህ ተጅሁር ተመንዝ ከሞላሌ እያሉ ነው የሚያወሩልን።
እሺ።
እዚህ ሲያድሩ ከየት ነው የመጣችሁት? ከሞላሌ፣ ከጅሁር፣ እንደው ይላሉ። ሩቅ ሩቅ ሀገር። ይችን ልጅ እንኳን ያመጣነ ነው ተሷ ጋር ሄጄ መጥታ ስታለቅስብኝ አብረን ሄደን ከሰውየው ተጋጭታ እንትንን መሀል ሜዳን አይቻለሁ። ያው እንግዲህ ለማስተማርም የአቅማችንን ያህል ሞክረን ነበር። በዛች በአዲስ አበባዋ ላይ ሁለተኛ ነው የተወለደችው እድሜ። ያው ትንሽ ማገናዘብ አትችልም። አንጎሏን ገንዘብ ማሰብ ይሄ ይሄን ያህል ነው። ቤት ውስጥ ስራም በልክ ነው አሰራም። ማገናዘብ አትችልም። ጭንቅላቷ ማሰብ ቁመት ብቻ ሳይሆን ማለት ነው።
ቁመት እንኳን ብዙም አይደለች።
አዎ፣ ቁመት ይበቃ ነበረ።
ቁመት።
አሁን ገበያ ሄዳ ገንዘብ ብሰጣት እሱን አነሳንሳ ገበይታ ለመግባት አትችልም። እሱ ላይ ችሎታ በልክ ነው። ይሄ ነው ታለች እንዲሁ በአንድ ቀለም ብቻ ነው የምትሄደው። ቅርጾቹን አትመለከታቸው።
ውይ እኔማ እንግዲህ እግሬ ሁሉ ነው የሚጓጉለው።
አይ
መንገድ አትችልም። ደህና ነሽ? እንዴት ነሽ? እንዴት ነሽ? ሰላም ነሽ? ስምሽ ማን ነው?
መሰረት።
መሰረት ነሽ። ቁጭ በይ እስኪ። ቁጭ በይ።
አይ አንቺን አስነስጣ።
ችግር የለም። እሺ መስዬ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
እየተማርሽ ነው?
አይ አልተማርኩም።
ለምን?
አልተማርኩም ትምህርት።
ምክንያቱ ምን ይሆን?
ትምህርቱ አንድ አመት ጓደኞቼ ሲያልፉ ምን አባቱና ነው ተጓደኞቼ ጋር አላለፍኩም ስላልኩ ብዬ ተውስጥ ቀረሁ። ትምህርቱም አልገባኝ ስለ
ትምህርት ወደቅሽ?
አዎ ወደኩ። በወቅቱ ካርኑንም በወቅቱ አልወሰድኩም።
ምኑን?
ካርኑንም በወቅቱ አልወሰድኩም።
ካርዱን?
አዎ ካርዱን። አሁን ዛሬ ነው ነገ ነው የምንወስደው ስንል ለካ ትምህርት ቤቱ ተዘጋ። ከዛ ወዲያ ትምህርት ቤቱ ሲዘጋ በቃ ሲከፈት ነው መስከረም ላይ የሚሰጥሽ ሲባል መስከረም ላይ እወስዳለሁ ብዬ ስሄድ አይ እንደውም አንቺ ትምህርቱ አልገባሽም እስከጨራሹም አሉኝ። ሲያይ ሲሉኝ እንግዲህ ቤተሰብንም አሁን እማዬ ትምህርቱ አልሆነልሽም አሉኝ። አልገባም ይሄን ትምህርት አልኩና ቅርት ውስጥ።
ስንተኛ ነበርሽ?
አንደኛ ነበርኩ።
አንደኛ ክፍል?
አዎ አንደኛ ክፍል። ከዛ ወዲያ ተውኩት በቃ ተውስጥ ቀረሁ።
አሁን ታዲያ ምን እያደረግሽ ነው?
ምን ቤተሰብ መቀመጥ ቤተሰብ መርዳት እንትን ማነው መቆጣጠር እነሱ ቤተክርስቲያን ሲሄዱ ማለት ነው። እነሱ ቤተክርስቲያን ሲሄዱ መቆጣጠር፣ ከብት መቆጣጠር፣ ከብት ማጠጣት፣ ቤት መስራት ማለት ነው። ስራ።
የቤት ውስጥ ስራ ማለት ነው።
አዎ የቤት ስራ፣ የቤት ውስጥ ስራ መስራት። ከዛ ወዲያ በቃ አይ አላገባሁም።
አላገባሽም?
አላገባሁም። ለቅሶ ሰውም ስሞት ሲሄዱ ማህበርም ታለ ማህበር ሲሄዱ ከብት መቆጣጠር፣ ደጅ መቆጣጠር። አሁን እህል ደጅ የተጎጀ እህል ማለት ነው ቢኖር
አንቺ ነሽ የምትጠብቂው?
አዎ፣ አህያ እንዳይበላ እኔ ነኝ የምጠብቀው። አስተካክዬ የምጠብቃቸው ማለት ነው።
እንደው አሁን ምን ብሰራ ምን ባድረግ ደስ ይለኛል ትያለሽ?
እሱማ እንግዲህ እቅዴ ያው ይሄው ነው አሁን የተናገርኩት ማለት ነው። በቃ ሌላ
ከሱ ሌላ መስራት አትፈልጊም? አሁን ለምሳሌ
እሱማ ይፈለጋል፣ ለምን አይፈለግም?
ምን ቢሆን ትያለሽ?
ስራ።
ይሄ ቢሆንልኝ ይሄን መስራት እፈልጋለሁ የምትይው ነገር ምን አለ?
እኔ የማውቀው እንግዲህ ስራ ከቤተሰብ ጋር ስለምኖር ከእነሱ ጋራ ነው የምኖረው። ዘላለሙም ከእነሱ ጋራ ነበርኩ እኔ። ስለዚህ አሁንም ደግሞ ከእናንተ እንግዲህ የተለየ የሚገኝ ከሆነ እሰራለሁ ማለት ነው።
አሁን እናትሽን እንዴት ነው ታግዣቸዋለሽ?
አዎ፣ ስራማ።
በምን በምን እንጀራ ትጋግሪያለሽ?
አዎ።
እንጀራ በደንብ ትጋግሪያለሽ?
አዎ፣ እጋግራለሁ እንጀራ።
አብኩተሽ?
አዎ።
ሁሉን ነገር ትሰሪያለሽ አሁን?
አዎ፣ እሰራለሁ።
አሁን እማዬንም በምንድን ነው መልኩ እኔ ጦራቸዋለሁ፣ እሳቸው እያረጁ ነው።
አዎ።
አሁን አንቺ ነሽ በስራቸው ያለሽው እና እማዬን እጦራለሁ የምትይበት መልኩ በምንድን ነው?
አዎ። ልጆችን አታወጡም እንታዚህ እናንተ? እነሱንማ ጦራለሁ ነው ሀሳቤ። ሀሳቤ እነሱንማ ጦራለሁ ነው።
ከእነሱ ጋር ነው አንቺ ንግግርሽ።
አይ፣ እውነቷን ነው። እሷ ያለችበት ምክንያት አለ። ያለችበት የራሷ ሚዛን አለ።
ምን ላድርግ?
እናንተ ልጆችን ከዚህ አታወጡም።
ምን ላድርጋቸው?
ረበሿት መሰለኝ።
አይ፣ እናንተን ተረበሹ ብዬ እኮ ነው።
ገብተን ያው እንደ እንግዳ ሆነን ገብተን ተቀብለውናል። እነማዬ እንግዳ ተቀባይ እናት ነው ያገኘነው። በጣም ደስ ብሎናል። እንግዲህ ግቡ ልጆቼ ቤት የእንግዳ ነው ብለው አብልተው አጠጥተውን ይኸው አለን። እሷን የምትረዱ ተመልካቾቼ ገጠር ውስጥ ናት። ትንሽ የአንዳንድ ግንዛቤዎችም ችግር አለ ብለውኛል። ከማዬ ነው የሰማሁት። ከእሷ ትንሽ አንዳንድ ችግሮች እንዳሉ እና እንደዚህ አላገባችም፣ አልወለደችም። ያው በዛ ምክንያት ነው። በገጠር ከተማ ላይ በገጠር ውስጥ ዓለም ደግሞ ስንኖር አንድ ችግር ካለብን እንደዚህ እንደ አዲስ አበባው ግንዛቤው ያሌለው ሰው ማህበረሰብ ላይ ነው ያለነው እና እንደዚህ አይኖርም። እና እስቲ እማዬን ደግሞ የምጠይቃቸው ጥያቄ አለኝ ስለሷ። እስቲ ልጠይቃቸውና ምን እንደተባሉ ምን እንደደረሰባቸው በእሷ ምክንያት እስቲ ልጠይቃቸው። እማዬ እሷን በእሷ የተባሉት ነገር አለ ወይንስ እስቲ ትንሽ የማገናዘብ እንትኑ ትንሽ እንትን ነው ብለውኛልና እሷ በእሷ እስቲ የደረሰበት ከማህበረሰቡ ችግር አለ?
እሷ የእሷኑ መቼም አልጨረስኩም። እንደኛ ጡት የላትም። አሁን ልትታይ ይቻላል። የወር አበባ የላትም። የወር አበባ እንኳን አታይም።
ከድሮም?
አዎ፣ አንዴም የለም።
ምንም
ጡት አሁን ይኸው ዳብሳችሁ ለማየት ይቻላል። ምንም የላትም። እኔ እንግዲህ እንደ ወንዶቹ በቃ
የላትም።
የላትም። እኔ እንግዲህ እሷን ቤት ውስጥ አስቀምጬ ወደ ቤተ ክርስቲያን መሄዴ በጣም እየተጨነቅኩ ነው ያለው። ሰውም ስለማይገኝ እኔ እንዴት እንደፈጠራት አላውቅም እንጂ የወር አበባ ምንም የላት፣ ጡት የላት፣ አታይም።
እንደ ሴት ምንም አንድ
ምንም አንድ ቀን ይኸው እሷ ራሷ ትጠይቃለች። አታውቀውም፣ እንደው ምን እንደሆነም አታውቀውም።
አታውቀውም።
አዎ፣ አታውቀውም።
እንግዲህ
ምን እንደሆነ በሽታ ሲሆንባት ይሆን ምን ሲሆን እላለሁ። ደግሞ እኔ ጸደቅኩ ብዬ አይደለም እያልኩ እንደው እሰጋለሁ። እንደዚህ ለፈጠረው ፈጣሪ እሷ አስቀዳሽ እሷ ደብር ተደብር መሄድ ነበረባት፣ ከኔ ጋር መኖር የለባትም እያልኩ በጭንቅላቴ አገናዝባለሁ። ደግሞ ችግር ነው እኛ ጋር እንግዲህ አንድ በሬ ያሌለው እንዴትስ መኖር ይችላል? ሌላው ትርፍ ነው። አንድ ሁለት በሬ ያሌለው ለምኖ አይበትንም። ይህችን እንደው ሆኖብኝ ግራ ግብት እንደው ጭንቅላቴ ውስጥ እያውጠነጠንኩ ይሄ ደግሞ ትንሽ ታመም አለብኝ።
ግን አሁን
አመመው እሱን ኑሮ አስይዤ እኔና እሷ ወደ ደብር አመመብኝ እንደ ልክፍት ነገር።
ልጁ ይሄ አሁኑ ልጅ።
ሕክምና ምንም አልታየችም?
ይቺ? አዎ።
በአእምሮ ላይ የሚደርስ ነገር ችግሮች አሉ?
ሌላ የላትም እንግዲህ።
ሌላ ምንም የለም።
አዎ፣ ሌላ የላትም። ደህና ነኝ፣ ጤነኛ ነኝ።
ሌላ ምን የተለየ ባህሪ አላት?
ትናደዳለች። ንድድ እንደው በትንሽ ነገር በቃ ትዕግስት የለም። ትናደዳለች በቃ።
ሲጠፋ አሁን ነገር አንድ ነገር ሲጠፋ ለምን ታጠፋላችሁ ልጆችን በቃ እኔ ትንሽ ዘለጥ ስለምላችሁ
ለአዋቂም ለሁሉም ንድድ ታለች በቃ። አዎ።
ለምን ታጠፋላችሁ ነው እሱ ላይ ነው።
እንግዲህ ተመልካቾቻችን በጣም የሚገርም ነው። እንግዲህ ምን እና ስለዚህ ተመልካቾቻችን ምን ብዬ እንደምሰይማት አላቅም። እንግዲህ አንድ ሴት ልጅ ጡት ይኖራታል። እሷ ግን ጡትም የላትም። እንደገና ሲቀጥል የወር አበባም የላትም አሉኝ እናት። ያው እማዬን እየጠየቅናቸው ነው። ምንም የላትም አሉኝ። የሚገርም ነው። እና ያው ባህሪዋ ትንሽ በተፈጥሮዋ ተናዳጅ ነች አሉኝ። ያው ተናዳጅነቷ ሊከፋትም ይችላል። ሰው ብዙ ነገር አለ እና እንዴ እኔ በጣም ደነቀኝና በጣም ግርም ብሎኝ ነው ያለሁት። እስቲ እንግዲህ ይችን እህታችንን መርዳት ተመልካቾቻችን የምትፈልጉ ካላችሁ ስልክ ቁጥር እናስቀምጣለን። በሱ አድራሻ ታገኟታላችሁ። ሕክምና የምታገኝበትም በዚህ ዙሪያ ላይ ያላችሁ ሰዎች ሕክምና እንድታደርጉላትም አንዳንድ ነገሮች ይሄንን ብታደርግ ይሻላት ነበረ ወይም እኛ እንጠይቃታለን ችግር የለም የምትሉንም ካላችሁ በእኛም ስልክ ብትደውሉ እኛ የእህቶቿን ስልክ አለን እንሰጣችኋለን። እንደ በትክክል ለእሷን ለማግኛ ማለት ነው። እስቲ ተመልካቾቻችን ምን እንደምትሉን እንግዲህ ይሄንን ነገር እኔ በጣም ነው የገረመኝ። እናንተ ደግሞ ምን እንደምትሉኝ አላቅም። ሰጪው መድኃኔዓለም ነው።
መድኃኔዓለም አይደለም።
እንደ እርስዎማ ቢሆን አሳምረው አበባ አስመስለው በወለዱ።
አይ።
ግን የፈጣሪ ስራ ስለሆነ ምንም የተሰጠውን ነው የምንቀበለው።
በቃ እላለሁ።
እና ስለዚህ
አይ አሁን አገናዝብ አገናዝብና ብቻዬን ሳውጠነጥን አሁን ከዚህ የባሰ ከመቀመጫም ማትነሳ እግር ያልየላት ብትሆን እንዴት አደርጋለሁ? ፈጣሪዬ አላማርርህም፣ ይቅር በለኝ። እንዲህም ስላልኩ ይቅር በለኝ። የሆነ ነገር ሳዛትና ትንሽ የምታጠፋ ነገርም ለምን አጠፋች ስላት የባሰ ነው የምትሆንብኝ። እልክ አለባት የባሰ። እንዴትስ ልናገራት? እኔም እንደው አቅም በማጣቴ ነው አሁን ወይ እዛው ግርድናው ይሻላት ይሆን እላለሁ። እሱንም አውቃት አላከናወነች። ዛሬ በስተርጅና እሷም ወደ እኔው ናት። እንግዲህ ጉልበትም ሊያልቅ ይችላል። እንደው ምን አደርጋለሁ ብዬ ይሄንን እያውጠነጠንኩ ጭንቅላቴ ውስጥ በጣም እሷም ስትጉላላብኝ።
እናት ደግሞ ጉድ ተሸካሚ ናት። አዎ፣ ምክንያቱም የተሰጣትን እግዚአብሔር የሰጣቸውን የመቀበል እንትናቸው ሰፊ ነው። ለምን ሌላ ሰው ቢሆን ይጥለናል ወይ ሌላ ሰው ቢሆን አረ ዞር በልልኝ ብሎ ያስወጥቶ እንትን ይላል። አንድ ስትጨቃጨቅ እንኳን እናት ግን እናት ነችና እምዬ ጓዳ መሸሸጊያ ነችና እማማ ያው በውስጣቸው ብዙ ነገር አለ፣ ለመናገርም አልቻሉም። ለዛ ነው እስቲ እንግዲህ በዚህ ዙሪያ ላይ ያላችሁ ይችን እኛ መርዳት እንችላለን፣ ሕክምና መስጠት እንችላለን የምትሉን እማዬን እስቲ እናግዛቸው፣ እኛ እንረዳላቸዋለን፣ አይዞት እማዬ የሚሏቸውም ሰዎች ካላችሁ እንድትረዱላቸው በዚህ አጋጣሚ እጠይቃለሁ።
መከራ። አንተ ያገሬ መሬት በላ።
ሰላም እንገናኛለን፣ እንደውላለን።
እንገናኛለን። እሺ የእኔ እናት።
እንግዲህ አንድ ነይ ቤት ገብተን ተንግድነት ወጥተናል። ወጥተን እየሄድን ነው፣ እየተጓዝን ነው። እስቲ እንግዲህ ይኸው ጉዞ
ወደ አሜሪካ።
ጉዞ ወደ ሳያደብር ከተማዋ እየሄድን ነው። ከጅሩ አርሴማ መምጫዋን ደግሞ እዛ ላይ ራሱ አሳያችኋለሁ። ጅሩ የምንወርድባት መንገድ ዝም ብለን ነበረ የገባ ነው። አቀባበላቸው የአገር ቤት የድሮ ሰዎች እንዴት ደስ እንደሚል አያችሁት። በዚህ አጋጣሚ ደግሞ አስገራሚና አስደናቂ የሆነ ከልጃቻቸው ውስጥ ሰምተን አይተን አነጋግረናት ወጥተናል። በጣም የሚገርምና የሚያስደንቅ ነገር ነው። እና እስቲ እንግዲህ እናንተም እንደምትሉ ምላሹን እንጠብቃለን። ስልክ ቁጥሯን እናስቀምጣለን።
ክብር ይስጥልን ብለናል። እማየን እግዚአብሔር ይስጥልን፣ ሰላም ሆኑልን። ልጅቷን ማነጋግረናታል። እግዚአብሔር እንግዲህ አብዝቶ ማስተዋል እውቀት ይስጣት። ሰላም ሆኑልን።